ሰላም የእግዚአብሔር ቤተሰቦች እንደምናላችሁ። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናት ክፍለ ጊዜያችን ነው። እህት መሀሌት አበበ እባላለሁ።
ፓስተር ረድኤት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ሕያው መልእክት ይለናል። መግቢያ ጥቅሳችን የተወሰደው ከሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 2 እስከ 3 ባለው ላይ ነው። ሰዎች ሁሉ የሚያውቁትና የሚያነቡት በልባቸው የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። ሃሌሉያ። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይለናል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ሃሌሉያ ከማይጠፋ ዘር ነው እንጂ።
አሜን።
ስለዚህ እያንዳንዱ ክርስቲያን ከቃሉ የተወለደ ስለሆነ የክርስቶስ ተምሳሌት ነው።
አሜን።
እኛ የቃሉ ዘር ነን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
በያዕቆብ መጽሐፍ ምዕራፍ 1 ቁጥር 18 ላይ እንደዚህ ይለናል፣ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን።
ሃሌሉያ።
አሜን።
እናንተ በስጋ የሆነ ቃል ናችሁ። ይህንን ነው ሐዋርያው ጳውሎስ እኛ ሕያዋን መልእክቶች ነን ማለቱ። ዛሬ የእግዚአብሔርን ቃል ማየት የሚፈልግ ሁሉ እናንተን ሊመለከት ይገባል። እናንተ የክርስቶስ ተምሳሌቶች ናችሁ። ሃሌሉያ።
አሜን።
ቤተ ክርስቲያንም እንዲህ ናት። ሃሌሉያ።
አሜን። ሃሌሉያ። ጌታ ኢየሱስ በሰው ስጋ የእግዚአብሔር ቃል ነበረ።
አሜን።
ቃልም ስጋ ሆነ በመካከላችንም አደረ። ዮሐንስ ምዕራፍ 1 ቁጥር 14። ኢየሱስ የእግዚአብሔር መልእክት ነበረ። እግዚአብሔር ለዓለም የላከው የፍቅር ደብዳቤ ነበር። ሃሌሉያ።
አሜን።
ስጋ የሆነው ያው ቃል ወልዶናልና። ሃሌሉያ። ጌታ ኢየሱስ በሰው ስጋ የእግዚአብሔር ቃል ነበረ።
አሜን።
ቃልም ስጋ ሆነ በመካከላችንም አደረ።
ሃሌሉያ።
ዮሐንስ ምዕራፍ 1 ቁጥር 14። ኢየሱስ የእግዚአብሔር መልእክት ነበረ።
ሃሌሉያ።
እግዚአብሔር ለዓለም የላከው የፍቅር ደብዳቤ ነበር። ሃሌሉያ። ስጋ የሆነው ያው ቃል ወልዶናል። ክብር ለኢየሱስ ይሁን።
ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
የተወለድነው በቃሉ አማካኝነት እንደ ኢየሱስ ለመሆን በመንፈስ ውስጥ ነው። ክብር ለእግዚአብሔር ይሁን።
አሜን።
ሕይወታችሁ የቃል ሕይወት ነው። ከማይጠፋው የእግዚአብሔር ዘር እንጂ ከሚበሰብሰው የሰው ዘር አልተወለዳችሁም። ሃሌሉያ።
አሜን።
በውስጣችሁ ያለው ሕይወት የእግዚአብሔር ሕይወት ማለትም የቃሉ ሕይወት የሆነው በዚህ ምክንያት ነው። ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን።
እኛ በመጨረሻ ዘመን የተላክን፣ እኛ ደግሞ ልክ እንደ ኢየሱስ ክርስቶስ እዚህ ጋር ምን አለ? ኢየሱስ ክርስቶስ ምንድን ነው አለ? ከጌታ የተላከ ለዓለም ለእኛ የተላከልን የፍቅር ደብዳቤ ነበረ ይላል። ሃሌሉያ። አሁን ደግሞ ኢየሱስ ክርስቶስ ወደ ሰማይ ከሄደ በኋላ እኛን ለዓለም የፍቅር ደብዳቤ አድርጎ እሱን ወክለን የምንላክ መልእክቶች አድርጎናል። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዱ ክርስቲያን በዚህ ንቃተ ሕሊና ቃሉን በውስጡ በማስቀመጥ በእግዚአብሔር ቃል በመሰራት ለሀገርና ለትውልድ መልእክት መሆኑን እያሰበ በዚህ ነገር ላይ ራሱን መስራት አለበት ማለት ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ በመጨረሻ ዘመን መጽሐፍ ቅዱስ የማይነበብበት ወንጌል የማይሰበክበት ሰዓት እንደሚመጣ ይነግረናል እና በዛን ሰዓት የምንነበብ መልእክቶች እንድንሆን ዛሬ ቃሉን በውስጣችን ማጠራቀም አለብን። ዛሬ ቃሉን በውስጣችን መሰወር አለብን። ሃሌሉያ። ከዛ በመጨረሻ ዘመን ሰዎች እኛን አይተው ኤፌሶንን ያነባሉ። እኛን አይተው ሐዋርያት ስራን ያነባሉ። እኛን አይተው ኢየሱስን ያያሉ። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እያንዳንዱ ክርስቲያን ሕያው የሆነ መልእክት እንደሆነ ራሱን መቁጠር አለበት ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
ምክንያቱም ይህንን ነገር ስናጠና አንድ ነገር በልቤ ይመጣ ነበር እና ምንድን ነው፣ ክርስቲያኖች ማንነታችንን ማወቅ አለብን። ምክንያቱም ማንነታችንን ስናውቅ ነው በክርስቶስ ኢየሱስ ወራሾች ናችሁ ሲለን እግዚአብሔር ያንን ማንነት ስናውቅ ነው የድልን ሕይወት መኖር የምንችለው፣ ለሌሎች ደግሞ የሚቆረስ ህይወት ሊኖረን የሚችለው።
ሃሌሉያ።
እኔ እኔ ከሚል ህይወት መውጣት የሚችለው አንድ ክርስቲያን ማንነቱን ጠንቅቆ ሲያውቅ ነው።
አሜን።
ክብር ለጌታ ይሁን። እና እዚህ ጋር እኛ በክርስቶስ ኢየሱስ የፍቅር ደብዳቤ ይዘን ወደ ሰዎች የምንላክ፣ ሃሌሉያ፣ ኑ የሚል፣ ወደ እኔ ኑ የሚል፣ እናንተ ሸክማችሁ የከበደ ኑ አሳርፋችኋለሁ ወደሚል ጌታ፣ ሸክም የሚጭን ሳይሆን ሸክማችንን የሚያራግፍ፣ ሃሌሉያ፣ ነፃ ወደሚያወጣ ጌታ የሚጋብዝ ደብዳቤ፣ ክብር ለጌታ ይሁን፣ ይዘን እንንቀሳቀሳለን።
ሃሌሉያ።
እና የእግዚአብሔር ቃል ምን ይላል? ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠባበቃል ይላል። ሃሌሉያ። ስለዚህ ማንነቱ የገባው ክርስቲያን፣ ሃሌሉያ፣ ይህንን ፍቅር የሆነ መልእክት እንደያዘ በአዲሱ ማንነት በክርስቶስ ኢየሱስ ባገኘው ህይወት፣ ሃሌሉያ፣ ለሌሎች መትረፍ የሚችል፣ ሃሌሉያ፣ ህይወት እንዳለው ያወቀ ሰው እንዴት የታደለ ነው! ያንን ህይወት መመንዘር፣ መክሊቱን መመንዘር ይችላል። ጌታ ኢየሱስ ይባረክ።
ክብር ሁሉ ለእግዚአብሔር።
አሁን የእምነት አዋጁን አብረን እንላለን። ከሰው በላይ የሆነውን
ከሰው በላይ የሆነውን ህይወት እኖራለሁ።
ህይወት እኖራለሁ። ከቃሉ የተወለድኩ ስለሆንኩ
ከቃሉ የተወለድኩ ስለሆንኩ
ችሎታዬ ገደብ የለሽ ነው።
ችሎታዬ ገደብ የለሽ ነው።
በውስጤ ያለው ህይወት የእግዚአብሔር ህይወት ነው።
በውስጤ ያለው ህይወት የእግዚአብሔር ህይወት ነው።
ስለዚህ በውስጤ በኃይል እንደሚሰራው
ስለዚህ በውስጤ በኃይል እንደሚሰራው እንደ እግዚአብሔር ኃይል በድል ለመመላለስ
እንደ እግዚአብሔር ኃይል በድል ለመመላለስ በመለኮታዊ ኃይል ተሞልቻለሁ።
በመለኮታዊ ኃይል ተሞልቻለሁ።
በእኔ በኩል ብዙዎች ዛሬ በኢየሱስ ስም ወደ ክርስቶስ እውቀት ይመጣሉ።
በእኔ በኩል ብዙዎች ዛሬ በኢየሱስ ስም ወደ ክርስቶስ እውቀት ይመጣሉ።
አሜን።
አሜን። ሃሌሉያ። ለተጨማሪ ጥናት ሁለተኛ ቆሮንጦስ ምዕራፍ 3 ከቁጥር 1 እስከ 3፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 እስከ 14 እና ያዕቆብ ምዕራፍ 1 ቁጥር 18ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።